ጌታ በአራት መንገድ በምሳሌ አስተምሯል። ዘሪ ዘርን ሊዘራ ወጣ። አንዱ በመንገድ ላይ ወደቀ፣ ሌላኛውስ በጭንጫ ላይ ወደቀ፣ ሶስተኛው ደግሞ በእሾህ መካከል ወደቀ፣ አራተኛው በመልካም መሬት ወደቀ። ይህንን ከተናገረ በኋላ ሰው ሁሉ ሰምቶ ሄደ። ወደ ኋላ ደቀ መዛሙርቱ ቀርተው ግን ጌታ ሆይ ለምንድን ነው በምሳሌ የምታስተምረው? ለምንድን ነው መናገር የምትፈልገውን በግልጽ የማትናገረው? ብለው ሲጠይቁት አፌን በምሳሌ እከፍታለሁ፣ ለእናንተ የእግዚአብሔርን መንግስት ሚስጥር ማወቅ ተሰጥቷቸዋል። እነሱ ግን እየሰሙ እንዳይሰሙ፣ እያዩ እንዳያዩ፣ ሰምተውም እንዳያስተውሉ የዚህ ዓለም ገዢ አይምሯቸውን አጨልሞታል። ስለዚህ በምሳሌ እናገራለሁ አለና የዘሪውን ምሳሌ ይናገር ጀመረ። በመንገድ ላይ የወደቀውን ሰው ምሳሌ ሲናገር ቃሉን ይሰማል፣ ነገር ግን አያስተውልም። ስለማያስተውል ክፉ መጥቶ የተዘራውን ቃል ይበላዋል። ፕሮግራም ተካፍሎ ይሄድና እንዴት ነበረ ሲባል በጣም አሪፍ ነው ይላል። ምንድነው የተሰበከው ሲባል አይ ግን በጣም ደስ ይላል ይላል። የቃሉን ክፍል አያውቀው፣ የተማረውን ምዕራፍ አያውቀው፣ ዋና የመልእክቱ ጭብጥ ምን እንደሆነ አያውቀው። ነገር ግን ዝም ብሎ ምንድነው መንገደኛ። ቃሉ መጥቶለት ቃሉ የማይጠቅመው፣ ቃሉ መጥቶለት ቃሉ የማይፈውሰው፣ ቃሉ መጥቶለት ቃሉ የማያድነው፣ ከጆሮ የማያልፍ፣ ልቡን የማይነካ ብዙ ሰዎች church ውስጥ ኖረው አልተለወጡም። ያልተለወጡት የመጣው ቃል ስህተት ስለሆነ አይደለም። በእኛ ላይ የተወረወረው የእግዚአብሔር ቃል ስለማይባርክ አይደለም። ቃሉ ላይ አይደለም ችግሩ፣ ሰሚው ላይ ነው ያለው ችግሩ። ሲሰማ እንደ መንገደኛ ነው የሚሰማው። ምን አሉ ዛሬ? ሁለተኛው ደግሞ ከዛኛው ይሻላል፣ ነገር ግን ማስተዋል የለውም። ሲሰማ ደስ እያለው ይሰማል። Church ን እንደ entertainment የሚያይ፣ አምልኮን እንደ ጭፈራ የሚያይ፣ ትንቢትን እንደ መዝናኛ የሚቆጥር ማለት ነው። ደስ ይለዋል፣ አይጠላውም። ነገር ግን ከደስታ ያለፈ በዛ ህይወት ለመኖር፣ በዛ ህይወት ለመታነጽ፣ በዛ ህይወት ለመባረክ ፈቃደኛ አይደለም። ትንሽ ነገር በመጣ ጊዜ ይደርቃል። ትንሽ ነገር በመጣ ጊዜ ይጠወልጋል። ትንሽ ነገር በመጣ ጊዜ ተስፋ ይቆርጣል። በቃሉ ምክንያት መከራ ሲመጣበት ይሸሻል። ሲሰማ ለመደሰትና ለመዝናናት ወይ ጆሮ እንዲኮረኮርለት ብቻ ነው የሚሰማው፣ ጭንጫው ማለት ነው። Church መጥቶ ማይለወጥ ማንነት፣ church መጥቶ ማይቀየር ባህሪ፣ church ብዙ ዓመት እየኖረ ግን ተመልሶ እዛው ነው። ይሄ ስር የሌለው ለመደሰት ብቻ የእግዚአብሔርን ቃልና የእግዚአብሔርን ነገር የሚያይ፣ ወደ ልቦና ወደ ውስጡ ማያስገባ፣ በእንቅልፍ የተያዘ ሶስተኛው level ላይ ያለ ሰሚ ወይም አድማጭ ወይም ደግሞ ተከታይ ነው። ቃሉን ለህይወቱ ነው የሰማው። ቃሉን ሊታነጽበት ነው የሰማው። ቃሉ ሊኖርበት ነው የሰማው። በዚህ ቃል ላይ ምንም አይነት ጥርጣሬ የለውም። ደስተኛ ነው። ልቡን ከፍቶ ነው የሰማው። ነገር ግን ባደገ ጊዜ፣ ስር በሰደደ ጊዜ ከእርሱ በላይ ሆኖ ደግሞ የሚያንቀው እሾህ አለ። ይሄ በብዙ መከራ ውስጥ ያለፈ፣ በብዙ ችግር ውስጥ ያለፈ፣ በብዙ ፈተና ውስጥ ያለፈ ነው። ብዙ ምድረ በዳዎችን አቋርጦ የመጣ ነው። ነገር ግን ታሏል። ስለዚህ ጥሩ ነበረ፣ ግን በዚህ ዓለም ሐሳብ ተታሏል። የእግዚአብሔርን ቃል ሲሰማ በዓለም ሐሳብ ነው የሚሰማው። ለምንድን ነው ሰባኪው እንደዚህ አይነት ስብከት የሚሰብከው እያለ አስተያየት ይሰጣል። በማስተዋል ይሰማል፣ ነገር ግን በዚህ ዓለም ሐሳብ ተይዟል። አራተኛው የተባረከ ነው። ቃሉን ሰምቶ የሚያስተውል፣ ዝናብ ከሰማይ እንደሚወርድ ምድርን እንድታበቅልና እንድታፈራ እንደሚያደርጋት፣ በህይወቱ ላይ ፍሬ እንደሚመጣ እየገባው፣ በህይወቱ ላይ ለውጥ እንደሚመጣ እየገባው፣ ህይወቱ በእግዚአብሔር ቃል ብዙ ፍሬ እንደሚሰጥ እርግጠኛ ሆኖ በማስተዋል ይሰማል። እርሱ ብዙ ፍሬ ያፈራል። የፍሬያማነት ዓመት ነው ስለተባለ ፍሬያማ አትሆንም። ሙዝና ብርቱካን ይዘህ መጥተህ church ውስጥ እንደዚህ እያልክ ፍሬያማ እሆናለሁ በማለት ፍሬያማ አትሆንም። ፍሬያማ የሚያደርግህ በማስተዋል የምሰማው ቃል በህይወቴ ይፈጥራል። ያቺም ሴት ስለ ኢየሱስ ዝና ሰምታ በልቧ የልብሱን ጫፍ የዳሰስኩ እንደሆነ እድናለሁ ብላ አስባ ነበረ። እንደሚለውጠኝ ቃሉን አምናለሁ። ቀንበሬን ከላይ ላይ ቃሉን እንደሚሰብርልኝ አምናለሁ። የምትበላው እንጀራ ከእግዚአብሔር የሚያርቅ ከሆነ እንጀራው ይቅርና አምላክህ እንጀራ ይሁንልህ። ከእግዚአብሔር የምታርቅ፣ ከእግዚአብሔር የሚያርቅ ሰው መልካሙን ጠባይ የሚያበላሽ፣ መልካሙን ባህሪ የሚያበላሽ፣ መልካሙን ህይወት የሚያበላሽ፣ ነገሮችን በዚህ ዓለም መንፈስና አስተሳሰብ ብቻ እንድናስብ የሚያደርገን፣ እግዚአብሔርን እንድንረሳ የሚያደርገን ይሄ በረከት ይቅርብን።